በሩታ ቻናል ላይ እንዳያችሁት ቤተሰቦቿን surprise አድርጋለች። ሶስት ሞባይል ስጦታ ልካላቸዋለች። በዚህ አጋጣሚ ሀይሚን አለማድነቅ አይቻልም። በነገራችን ላይ ቤተሰብ ምን ያክል ቢጣላ፣ የቱን ያክል ቢባላ ዞሮ ዞሮ ይገናኛል። እና አሽቃባጮች እና አቃጣሪዎች ዛሬ ዳር ቀራችሁ፣ የእውነት ዳር ቀራችሁ። ሰላም ሰላም፣ ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ ከብዙ ቆይታ በኋላ በአዲስ ቪዲዮ መጥቻለሁ። የመጣሁበትን ቪዲዮ እጅግ በጣም ስላስደሰተኝ ነው። በጸቡ ጊዜ ሲያራግቡ ነበር። በጸቡ ጊዜ እናትና ልጅን፣ እህትና እህትን፣ ቤተሰብን ለመከፋፈል ብዙ ነገር ያደረጉ ሰዎች አሉ። በነገራችን ላይ እንግዲህ የጸቡ አጫሪ ሜላት ብትሆንም ዛሬ ላይ እንግዲህ እናት በልጆቿ አትጨክንም፣ አባት በልጁ አይጨክንም። እናቷ የገባት ናት። በነገራችን ላይ ሁሉም የገባቸው ናቸው። ሩታዬ ዛሬ surprise አድርጋቸዋለች በሀይሚ በኩል። ሀይሚ ቅመሟን አለማድነቅ አይቻልም። የትንሽ ትልቅ ናት። ደስ በሚል መልኩ ለሶስቱም ስልክ ገዝታ surprise አድርጋለች። መርቀዋታል። እኛንም መርቀውናል። ውለዱ ክበዱ ብለዋል። ሽምግልናውንም እንደሚቀበሉ ተናግረዋል። በነገራችን ላይ ያኔ ከዛ ከዚህ ስታቃጥሩ፣ በቤተሰብ መሀል ገብታችሁ ብዙ ነገር ስትከፋፍሉ የነበራችሁ፣ ጭራሽም ስልኳን ተቀምታለች፣ ስልክ ማናገር አትችልም፣ በሱ ቁጥጥር ስር ናት፣ መደወል አትችልም፣ እናትየዋ ናፍቃለች፣ በጣም በስልክ እንኳን ልታገኛት አልቻለች ምናምን ስትሉ ነበረ። ከዚህ በፊትም በስልክ እንዳገኘቻት ያው ቪዲዮ ሰርታልናለች prank አድርጋት። ዛሬም ደግሞ ስጦታ ልካ አይተናል ማለት ነው። ደስ ይላል። መጨረሻቸውን ያሳምረው። እንደዚህ ቤተሰብ መርቋችሁ ቤተሰብ ሰላም ሆኖ የተመሰረተው ትዳር ጥሩ ነው፣ ውጤታማ ይሆናል ብዬ አስባለሁኝ። በቃ ያው እኛ ጋር ነፃነት ስለማታገኝ፣ ማድረግ የምትፈልገውን ነገር ማድረግ ስለማትችል ነው የሄደችው እንጂ ለሌላ አይደለም ብለዋል ማለት ነው። ያው ቤተሰብ ደግሞ ታውቃላችሁ አንዳንዴ በባህሉም በሁሉም ነገር ያግዳል እና ዞሮ ዞሮ ከተዋደዱ ከተፋቀሩ ቤተሰብ ያለው አማራጭ መፍቀድና መፍቀድ ነው። ወጣም ወረደም የሩታ ቤተሰቦች እጅግ በጣም መልካምና ጨዋ ቤተሰቦች ናቸው፣ የገባቸው ናቸው። እንግዲህ የሩታዬ እናትም አስቀይሜያታለሁና ይቅርታ ብለዋል። እናት ምንም ያክል ብታስቀይም ልጇን ይቅርታ መጠየቅ አለባት ብዬ አላስብም። እርስዎ ምንም የተሳሳቱት ነገር የለም። ያው በመካከላችሁ የገባው ነገር ነው። ነገሩን ያመጡት ሰዎች ናቸው እንድትራራቁ ያደረጉት ማለት ነው። በዚህ አጋጣሚ ቤተሰብ መካከል ምንም አይነት ችግር ቢፈጠር ርቆ አይራራቅም። እንግዲህ ሜላትም ልብ ገዝታ ከዚህ በኋላ ከቤተሰቦቿና ከእህቷ ጎን ትቆማለች ብዬ አስባለሁኝ። ሜላት ዛሬ ምን ተሰማሽ? ምን ተሰማሽ? እኔ ለሜላት ጥያቄ አለኝ። ዛሬ እንግዲህ እህትሽ፣ እናትሽና አባትሽ መጥተው surprise ተደርገዋል። አንቺ ምን ተሰማሽ? ምን ተሰማሽ? የእውነት አንቺም ነገሮችን አረጋግተሽ እንደነሱ ሰላማዊ መሆን አለብሽ ብዬ አስባለሁ። ሲጀመር ከመሰረቱም አንቺ ነሽ እንጂ ከሌሎቹ አንድ መጥፎ ቃል አልሰማንም። እንግዲህ ያው የዩቱብ ነገር አመጣጥሽን አበላሽተሸዋል። ዞሮ ዞሮ ወጣም ወረደም እህትና እህት ናችሁ። አንቺም ከጥፋትሽ ተመልሰሽ ይቅርታ ብለሽ ወደ እነሱ መቀላቀሉ ጥሩ ነው ብዬ አስባለሁ። ምክንያቱም ቤተሰብ አሁን ምንም አይነት ቅሬታ የላቸውም። ሽማግሌውን ነው የሚጠብቁት። በቃ ይውለዱ ይክበዱ ብለው መርቀዋል። ያ ማለት ምንድነው? ፈቃደኛ ናቸው ማለት ነው። እና ውድ ቤተሰቦቻችን በቅርቡ ደግሞ ሰርግ የምንበላ ይሆናል፣ የምናይ ይሆናል እላለሁ። ባየሁት ነገር ግን በጣም ተደስቻለሁ። ምክንያቱም የሰው ልጅ በተለይ ደግሞ እናትና ልጅ ተራርቆ፣ ቤተሰብ ተራርቆ ማየት በጣም ይከብዳል። በውጭ ብዙዎቹ ሲያራግቡት ነበር። አንድ ሰው እንኳን ለእርቅ ለሰላም ብሎ የሚመጣ የለም፣ ሁሉም የሚያቀጣጥል ነው ብለዋል ባለፈው ቪዲዮአቸው ላይ ማለት ነው። እና የሩታ እናት ሰላም ፍቅር ነው የሚፈልጉት መላ ቤተሰቡ። ከሰላምና ከፍቅር በላይ ደግሞ ምንም ነገር ስለሌለ፣ ምንም ነገር የሚያምረው በስምምነት በፍላጎት ስለሆነ የሩታ ቤተሰቦች በጣም ደስተኞች ናቸው፣ ፈቅደዋል። ነገራቶችን መስመር እያስያዙት እንደሆነም ተናግረዋል። በቃ ይህን ይመስላል። እህቷም ደስ የምትል ነች። ስለ እህቷ ገልጻለች። የትንሽ ትልቅ ቅመም፣ የቤቱ ቅመም ናት ብላለች። እውነት ነው። የቤቱም የዩቱብም ቅመም ናት ሩታ ማለት ነው። እና ውድ ቤተሰቦቼ፣ የሩታ አድናቂዎች እንኳን ደስ ያላችሁ። ሩታ ከቤተሰቦቿ ጋር ታርቃ ሰላም ወርዶ በቃ አንድ ሆነዋል። ምክንያቱም ሊለያይ የማይችል ቤተሰብ ነው እና ልትርቁት፣ ልትለዩት፣ ልታኮርፉት፣ ዘላለም ልትዘጉት የማትችሉት ቤተሰብ ነው እና ስለዚህ ከቤተሰቦቿ ጋር ሰላም ነች። ቀሪውን ደግሞ በሂደት እናያለን። ብዙዎቻችን ለምን የሆነ ነገር ሰርታ አታሳየንም፣ የሆነ ስጦታ ሰጥታ ምናምን እንላለን። እኔም እላለሁ፣ ብዙ ሰዎችም ይላሉ። ዛሬ ግን አሳይታናለች፣ አስደስታናለች። ወይኔ በአካል ቢሆን ደግሞ አስቡት፣ በአካል ቢገናኙ ማለት ነው። ያችን ቀን በጉጉት እጠብቃለሁ። ውድ የሄሎ ሚዲያ ቤተሰቦች፣ ለዛሬ እንግዲህ ይዤላችሁ የመጣሁት ይህንን ይመስላል። ከብዙ መጥፋት በኋላ ማለት ነው። ቪዲዮ like እንድታደርጉ በአክብሮት ጠይቃለሁ። መልካም ጊዜ።